ምንጮቻችን ጨምረው ገልጸዋል። ጥቃቱን ተከትሎ በርካታ የከተሞች ነዋሪዎች ጥቃቱ ሲፈጸምብን ዝም ብላችሁ ተመልክታችኋል በሚል መታሰራቸው መረብ ሚዲያ ለማረጋገጥ ችሏል። የአማራ ፋኖ በጎጃም ጃዊ ክፍለ ጦር ናሁሰናይ ብርጌድ በጠላት ኃይል ላይ ድል ተቀዳጀ። የአማራ ፋኖ በጎጃም ጃዊ ክፍለ ጦር ናሁሰናይ ብርጌድ ወደ ወርቀ ሜዳ የገባው የጠላት ጦር አብዛኛው በመደምሰስ ከፍተኛ ድል ተቀዳጅቷል። አጃዊ በበለስ በኩል እየተተለተለ በቀን 21 2016 ዓ.ም ወደ ወርቅ ሜዳ ለማለፍ የሞከረው የጠላት ኃይል ልዩ ስሙ መለስ ተብሎ ከሚጠራው ወንዝ አካባቢ በንቦቹ የናሁሰናይ ብርጌድ ፋኖ ከጧቱ 3 ሰዓት ቀኑን 11 ሰዓት ሲገረፍ ውሏል። የናሁሰናይ ብርጌድ ጦር አዛዥ አለቃ ፋኖ ተመስገን ከአሻራ ሚዲያ ጋር በነበረው ቆይታ እንደተናገረው፣ ባንዳዎች አሸናፊ ጠላት እየመራ ወደ ወርቅ ሜዳ ቢመጣም በክንደ ነበልባሉ ፋኖ ተገርፎ እግር አውጪ ብሎ የገባበት ጠፍቷል ብሏል። ባንዳው አሸናፊ ከአሁኑ በፊት አሸናፊ ብርጌድ በሚል መጠሪያ በራሱ ስም እንዲሰየም ያደረገው አሁን ናሁሰናይ ብርጌድ መሪ እንደነበረ ተገልጿል። ፋኖ ውስጥ ሰርጎ በመግባት መሪ የሆነው ከመጀመሪያ በብልጽግና ተልዕኮ ተሰጥቶት እንደነበር፣ ባንዳው አሸናፊነት ከብልጽግና ተንኮል በመቀበል ፋኖን እንደተቀላቀለ የአሁኑ የናሁሰናይ ብርጌድ ጦር አዛዥ አለቃ ፋኖ ተመስገን ገልጿል። Like አድርጉ ማለት ነው ውዶቼ። ድል ለአማራ ፋኖ፣ ድል ለነበልባሉ ፋኖ እያላችሁ ግቡ። የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በደንበጫ ወረዳ ኢንጂነር ክበር ተመስገን ብርጌድ ታላቅ ጀብድ ተፈጽሟል። በደንበጫ ወረዳ ንጹሃን በመረሸንና ማህበረሰቡ በማሰቃየት የሚታወቀው የአብይ አህመድ ሰራዊት ዲሽቃ በመያዝ ከጨረቃ ቀበሌ ለአሰሳ እንደወጣ የሰሙ የኢንጂነር ክበር ተመስገን ልጆች ሻለቃ 3 እና የ4 ኢንጂነር ክበር ተመስገን ብርጌድ ዋና ሰብሳቢ አለቃ ደጉ ፈንታሁን እየተመሩ የደገራ ላይ የመያዝ ሲለበልቡት ውለዋል። በዚህም አውደ ውጊያ ከ15 በላይ የወንበር ጠባቂ ሰራዊት ሲደመሰስ ከ25 በላይ ቁስለኞች እየሰበሰበ ፈርጥጧል። የፋኖ በትር መቋቋም ያልቻለው የአብይ ሰራዊት በሲኖትራክ ተጭኖ ሲሸሽ መንገድ ላይ ከመኪና ላይ ሲያወርዳቸው አራቱ በፍርሃት ከመኪናው ሲዘሉ ወዲያውኑ ህይወታቸው እስከ ወዲያኛው አሸንፏል። በዚህ አውደ ውጊያ ከ21 ወንበር ጠባቂ አራዊት ሰራዊት መደምሰሱ ተረጋግጧል። እርምጃ የተወሰደባቸው የአማራ ሕዝብ ለማጥፋት በጭፍን ጥላቻ የገባ አገዛዙ ጦር የንጹሃንን ንብረት መዝረፍ ቀጥሏል። ብልጽግና ከስሩ ሲነሳ የአማራ ከምድር ገጽ ለማጥፋት እና ተፈጥሮ በሰጠው ቦታ አርሶና ነግዶ እንዳይበላ በጭፍን ጥላቻና በታወረ አንደበቱ የአማራ አርሶ አደርና ነጋዴዎች ሀብትና ንብረት እየዘረፈ የአማራ ሕዝብ የባርነት ቀንበር ለመጫን ሌት ከቀን እየተጨፈጨፈ ይገኛል። በመሆኑም የአማራ ቁርጥ ቀን ልጆች የህዝባችን መከራ ላለመያዝ ከዘራፊና ጨፍጫፊው የብልጽግና ስልጣን አስጠያቂ ወታደርና ትራፊ ለቃሚ የሆኑ ባንዳዎች ጋር ከዓመት በላይ ጀግኖችን የአማራ ፋኖ።